የሚሰጥ የወደብ አገልግሎት ማግኘት ለኢትዮጵያ ልማት አስፈላጊና ጠቃሚ ነው። ስለሆነም የወደብ አገልግሎት በርካሽ ዋጋ በጥሩ ጥራት ልናገኝ የምንችልበትን ዲፕሎማሲያዊ፣ ኢኮኖሚያዊ ጥረት ያለማቋረጥ ማካሄድ አለብን። ከአንድ ሀገር ብቻ ሳይሆን ከሁሉም ጎረቤቶቻችን ጋር አብረን በመስራት ጥሩ የወደብ አገልግሎት ማግኘት አለብን ብለን እናስባለን። የዓለም ሕግ ወይም ዲፕሎማሲ ወደብ ያስገኝልናል የሚል ህልም ግን የለንም። እንደዚህ አይነት ህግ የለም። እንደሚመስለኝ አንዳንድ ሰዎች በዲፕሎማሲ ወደብ ማግኘት ይቻላል የሚል ነገር የሚያነሱት ኤርትራ ከኢትዮጵያ ጋር የተቀላቀለችበትን ሂደት የዲፕሎማሲ ውጤት አድርጎ በማየት ይመስለኛል። ይሄ የተሳሳተ ነው። ታሪኩን በትክክል መገንዘብ ያስፈልጋል። የሁለተኛው ዓለም ጦርነት ሲያበቃ የሁለተኛው ዓለም ጦርነት ያሸነፉ ኃይሎች ከወሰኗቸው ውሳኔዎች አንዱ በአፍሪካ ውስጥ የነበሩ የጣሊያን ቅኝ ግዛቶች እጣ ፈንታ ተሰብስበው እንደሚወስኑ፣ እስከ ተወሰነ ጊዜ ድረስ እነሱ ራሳቸው ካልወሰኑ ግን ለሚቋቋመው የተባበሩት መንግስታት ስልጣኑን አሳልፈው እንደሚሰጡ ነበር የተስማሙት። ስለዚህ የሊቢያ፣ የኤርትራ፣ የሶማሊያ ጉዳይ እጣ እነዚህ በአፍሪካ ውስጥ የጣሊያን ቅኝ ግዛቶች ጉዳይ ትልልቆቹ ሀገሮች የሚወስኑበት ሁኔታ ነበረ። በኋላም የተባበሩት መንግስታት እጣ ፈንታቸውን የሚወስኑበት ሁኔታ ነበር። የተለየ የ decolonization፣ የቅኝ አገዛዝን የማስወገድ የተለየ ታሪካዊ ምዕራፍ ነው። ይህም ሆኖ ኤርትራ ኢትዮጵያ ጋር የተቀላቀለችው እነዚህ ታላላቅ መንግስታት ከኤርትራ ጋር መቀላቀል አለባት ብለው ስለወሰኑ አይደለም። ኤርትራ ከኢትዮጵያ ጋር የተቀላቀለችበት መሰረታዊ ምክንያት የኤርትራ ሕዝብ በተለይም ደገኛው ከኢትዮጵያ ጋር መቀላቀልን እንደ መፍትሄ አድርጎ ስላየ ነው የነበረው። የኤርትራ ሕዝብ ሶስት አማራጮች ቀርበውለት ነበር። አንደኛ ደጋውና ምስራቁ ክፍል ወደ ኢትዮጵያ፣ ምዕራቡ ክፍል ወደ ሱዳን። ይሄ እንግሊዞች የሚያራምዱት አቋም ነበር። ይሄ ደገኛውም ቆለኛውም የተቃወሙት ሀሳብ ነው። ሁለተኛው ቆላውም ደጋውም አንድ ላይ ሆኖ ነፃ መሆን። ይሄ ደገኛው በአብዛኛው የተቃወመው ሀሳብ ነው። ቆለኛው በአብዛኛው የደገፈው ሀሳብ ነበር። ሶስተኛው አማራጭ ደገኛውም ቆለኛውም አንድ ላይ ሆነው ከኢትዮጵያ ጋር እንዲተባበሩ ማድረግ ነው። በየትኛውም አቅጣጫ ግልጽ የሆነ majority ወይም የበላይነት ያለው ድምፅ አልነበረም። በዚህ ጊዜ የተባበሩት መንግስታት የላካቸው አጣሪዎች ህብረተሰቡን አነጋግረው መነጣጠልን እንደማይፈልግ፣ ሁለት ቦታ መሰንጠቅን እንደማይፈልግ፣ ሁሉም ወገኖች እንደማይፈልጉ አወቁ። ምዕራቡ ነፃ ኤርትራን እንደሚፈልግ፣ ቆላው ማለት ነው። ደጋው ከኢትዮጵያ ጋር መቀላቀል እንደሚፈልግ ሲገነዘቡ መፍትሄ ሊሆን ይችላል ብለው ያሰቡት የፌዴሬሽን አማራጭ አቀረቡ። ፌዴሬሽኑ ለቆለኞቹም ለደገኞቹም መፍትሄ ይሆናቸዋል ብለው አስበው ይህን አማራጭ ለተባበሩት መንግስታት አቀረቡ። የተባበሩት መንግስታት ደገፈው። የተባበሩት መንግስታት በደገፈው መሰረት ኢትዮጵያና ኤርትራ በፌዴሬሽን ተያያዙ። በፌዴሬሽን በሚያያዙበት ወቅት ዋናው ወሳኙ ኃይል የነበረው ደገኛው በተለይ ከኢትዮጵያ ጋር ለመተባበር የነበረው ፍላጎት ነው። ንጉሱ መረብን ሲሻገሩ ለመጀመሪያ ጊዜ ወደ ኤርትራ ሲገቡ እንደ ሰው ሳይሆን እንደ መልአክ ነበር ህዝቡ የተቀበላቸው። ልዩ አይነት ዘፈን እየተዘፈነ ነበር የተቀበላቸው። ቆለኛውም ቢሆን ፌዴሬሽን ሲፈቀድለት አንደኛ ቋንቋው እና የኤርትራ official ቋንቋዎች፣ የይፋ ቋንቋዎች ትግርኛና አረብኛ እንዲሆኑ ነበር የተደረገው። ትግርኛ ለደገኛው፣ አረብኛ ለቆለኛው። የራሳቸው ባንዲራ አላቸው፣ የራሳቸው የውስጥ አስተዳደር አላቸው። እንደ ኢትዮጵያ እንደ ደገኛው ኢትዮጵያዊነት ተሰምቶት ወይም ደግሞ እንደ ሌሎቹ ኢትዮጵያውያን ሆናለሁ ብሎ ባይቀበልም ነገር ግን ፌዴሬሽኑ ክፍተት ሰጠው። ፌዴሬሽኑ የኢትዮጵያ መንግስት አፈረሰው። ፌዴሬሽኑን የኢትዮጵያ መንግስት በሚያፈርስበት ወቅት በኢትዮጵያ ከፍተኛ ኃላፊዎች ዙሪያ ሲካሄድ የነበረው ክርክር አንድ የታወቁ የታሪክ ጸሐፊ በቅርቡ ባወጡት መጽሐፋቸው ዘርዝረውታል። ዋናው አጀንዳ የነበረው ኤርትራውያን እኛን መስለው መኖር አለባቸው፣ ፌዴሬሽኑ እኛን መስለው እንዳይኖሩ የራሳቸው ቋንቋ፣ የራሳቸው ባንዲራ፣ የራሳቸው ውስጥ አስተዳደር፣ የራሳቸው ፖሊስ የያዙበት ሁኔታ ስላለ ይሄ አያስኬድም። ከፈለጉ እኛን መስለው ይኖሩ፣ ከፈለጉ ይሂዱ፣ አለበለዚያ እኛን የማይመስል በኢትዮጵያ ውስጥ የሚኖር ኃይል መኖር የለበትም የሚል አቋም፣ እኛን መስለው ይኖሩ የሚል አስተሳሰብ ኢትዮጵያን በንጉሱ ጊዜ ብቻ ሳይሆን ለሺህ ዓመታት ያህል ሲያመሳቅላት የነበረ ነው። ብዙህነትን ልታስተናግድ የማትችል ሀገር ነው ያደረጋት። ፌዴሬሽኑ ሲፈርስ ቆለኛው አረብኛውን አጣ፣ የውስጥ ስልጣኑን አጣ፣ ስለዚህ ወደ ትጥቅ ትግል ሄደ። ትንሽ ቆይቶ ደግሞ በደርግ ጊዜ ትጥቅ ትግሉ 13 ዓመት ተካሂዷል። በንጉሱ ጊዜ የንጉሱ ስርዓት ከፈረሰ በኋላ ደግሞ ወዲያው ነው ደርግ በከፍተኛ ቅስቀሳ የኢትዮጵያን አንድነት የማይቀበል ወደ ቀይ ባህር እናስገባዋለን ምናምን የሚል ገብቶ ደገኛውን አተራመሰው። ከዛን ጊዜ ጀምሮ ቆለኛው የጀመረው የትጥቅ ትግል ደገኛውን በሰፊው መልኩ ስለተቀላቀለበት ከቁጥጥር ውጭ የወጣበት ሁኔታ ነበር። ሲጀመር ግን ዲፕሎማሲ አልነበረም ዋነኛው ኃይል፣ ፖለቲካ ነበር ዋነኛው ኃይል፣ የህዝብ አስተሳሰብ ነበር ዋነኛው ኃይል። የህዝብ አስተሳሰብ ዋነኛው ቢሆን ኢትዮጵያ ኤርትራን ብቻ አልነበረም እወስዳለሁ ያለችው፣ ሶማሊያም ጭምር ይገባኛል ብላ ተከራክራለች። ሶማሊያን ማግኘት አልቻለችም። ለምን ቢባል ሶማሊያ ውስጥ ከኢትዮጵያ ጋር በፌዴሬሽንም በሌላም መንገድ ለመተሳሰር ፍላጎት ያለው ማንም ሰው አልነበረም። ስለዚህ ዲፕሎማሲው ሶማሊያን ለኢትዮጵያ ሊሰጥ አልቻለም። ጅቡቲንም በተመሳሳይ መልኩ ኢትዮጵያ ስትጠይቅ ነበር። ጅቡቲን ከኢትዮጵያ ጋር ለመቀላቀል የሚፈልግ ማንም ሰው ስላልነበረ ማግኘት አልቻለችም። ኤርትራን ማግኘት የቻለችው ቢያንስ ደገኛው ኢትዮጵያዊ ላይ ከኢትዮጵያ ጋር አብረ መኖር እፈልጋለሁ ስላለ፣ ቆለኛው ደግሞ በፌዴሬሽን እስከሆነ ድረስ ግድ የለም ብሎ ለመቀበል ዝግጁ ስለነበረ ነው። ያ ሲጠፋ ጦርነት ነው የመጣው።
እሺ፣ ወደ ቀጣዩ ጥያቄ እንሸጋገር። ኢህአዴግ ደርግን ለመጣል ከሻዕቢያ ጋር ሲተባበር የነበረ መሆኑ ይታወቃል። ከሻዕቢያ ጋር ተባብራችሁ የኢትዮጵያን ሰራዊት ካፈረሳችሁ በኋላ አሁን ሌሎች ከሻዕቢያ ጋር ተባብረው እናንተን ቢገጥሟችሁ ለምን ይከፋችኋል የሚል ጥያቄ በብዛት መጥቷል።
ከሻዕቢያ ጋር አብረን የታገልንበት የደርግን ስርዓት ለመጣል የታገልንበት ሁኔታ እንዳለ የማይካድ ነው። የማይካድ ብቻ ሳይሆን የምንኮራበት ታሪካችንም ነው። ቀደም ሲል ያነሳሁት የታሪክ አመጣጥ ነበር። በንጉሱ ጊዜ በኤርትራ ሲካሄድ የነበረው የነጻነት እንቅስቃሴ በአብዛኛው ቆለኛው ሙስሊሙ ነበር የሚያካሂደው። ይህም የተጀመረው ፌዴሬሽኑ ሲፈርስ ነው። ፌዴሬሽኑ የፈረሰው ደግሞ ብዙህነት ማስተናገድ አቅቶን የየራሳቸው ቋንቋ፣ የየራሳቸው ባንዲራ፣ የየራሳቸው ፖሊስ፣ የየራሳቸው የውስጥ አስተዳደር ያላቸው መንግስታት በኢትዮጵያ ውስጥ ሊኖሩ አይችሉም፣ እኛን መስለው ይኖሩ የሚል ለሺህ ዓመታት ያመሰቃቀለን አስተሳሰብ ያኔ የበላይነት ስለነበረው ነው የትጥቅ ትግሉ የተጀመረው። ከዛም በኋላ ደርግ አባብሶት ደገኛው ተጨምሮ ገብቶበታል። በዚህ ጊዜ መላው የኤርትራ ህዝብ እንደ ህዝብ ከኢትዮጵያ ጋር ያኔ ንጉሱ መረብን ሲሻገሩ እንደ መልአክ የተቀበላቸውን ያህል በመንግስቱ ጊዜ ስልጣን እንደያዙ ደርጎች ወዲያው ከፍተኛ የጦር ኃይል ነበር የላኩት ወደ ኤርትራ፣ ወደ ቀይ ባህር ለማስገባት፣ ወንበዴውን ወደ ቀይ ባህር እናስገባለን እናስገብራለን ብለን። ያ ወታደር መረብ ሲሻገር እንደ መልአክ ሳይሆን እንደ ሰይጣን ነበር የተመለከተው መላው የኤርትራ ህዝብ። እርሙን አውጥቷል። ከኢትዮጵያ ጋር አብሮ መኖር ሲኦል ነው የሚል ድምዳሜ ወስዷል መላው የኤርትራ ህዝብ፣ ቆላውም ደጋውም። ከዛን ጊዜ ጀምሮ ህዝቡ እንደ ህዝብ ከሸፈተበት ጊዜ ጀምሮ፣ አስተሳሰቡ ከተቀየረበት ጊዜ ጀምሮ ኤርትራና ኢትዮጵያ በአንድነት የሚኖሩበት እድል ተዘግቷል። ለምን እንደተዘጋ፣ እንዴት እንደተዘጋ ቅድም ገልጫለሁ። ከዛን ጊዜ ጀምሮ ግን ተዘግቷል። እነዚህ ሁለት አብረው መኖር ያቃታቸው ህዝቦች በቀጣይነት አብረው እንዲኖሩ ማስገደድ ማለት ሁለቱንም ለጥፋት መዳረግ ማለት ነው። የተሻለው መፍትሄ ለኢትዮጵያም ለኤርትራ ሁሉም ህዝቦች የራስን እድል በራስ የመወሰን መብት ተሰጥቷቸው ሲፈልጉ በአንድነት ሲፈልጉ ተለያይተው የየራሳቸው መንግስት ይዘው የሚኖሩበት ሁኔታ መፍጠር፣ ይሄ ነው የነበረው ብቸኛ አማራጭ። ይህ ብቸኛ አማራጭ ከ67 ጀምሮ መገንዘብ ይቻል ነበር። ደርጎች ከ67 ጀምሮ አልተገነዘቡትም። በጉልበት በኃይል ሁሉም ነገር ወደ ጦር ግንባር ብለን በመክተት ልንጨርሰው እንችላለን የሚል አስተሳሰብ ነው የነበራቸው። የመጨረሻው እንደዚህ አይነቱ ሙከራቸው የቀይ ኮከብ ዘመቻ የሚሉት ነው። ስለ ቀይ ኮከብ ዘመቻ በዓሉ ግርማ የጻፈው መጽሐፍ አለ። ኦሮማይ። ኦሮማይ ማለት በአካባቢው ቋንቋ አበቃ፣ አለቀ፣ ደቀቀ ማለት ነው። የኦሮማይ ዋናው መልእክት ያ ገጸ ባህሪ አስመራ የዘመተው በቀይ ኮከብ ዘመቻ አዲስ አበባ የነበረችውን ባለቤቱንም ሆነ አስመራ የለመዳትን ፍቅረኛውን ሁለቱም እንደሚያጣ ነበር። ኦሮማይ ሁለቱን ታጣለህ፣ ከምንም ሳትሆን ትቀራለህ ነው መልእክቱ የኦሮማይ መጽሐፍ። ያን ጊዜ በዓሉ ግርማ ገብቶታል። ደርግ ይዞት የነበረው አቅጣጫ ኤርትራና ኢትዮጵያ በወዳጅነትና በእኩልነት የሚኖሩበት ሳይሆን ከሁለቱም ሳንሆን የምንቀርበት፣ ኢትዮጵያም ራሷ በሂደት የምትፈረካከስበት፣ ኤርትራን አመጣለሁ ብለህ ኢትዮጵያንም ታጣለህ ነው መልእክቱ የበዓሉ ግርማ። በዓሉ ግርማ ይህን በመናገሩ ተገደለ። እውነቱን ነው የነገራቸው። ከጥቂት ዓመታት በኋላ ዩጎዝላቪያ ተመሳሳይ ዕድል ነው ያጋጠማት። ዩጎዝላቪያን በጠቅላላ አንድ ላይ በጉልበት አንድ እናደርጋለን ብሎ ሚሎሶቪች ዩጎዝላቪያን ብትንትኗን ያወጣው። ወደ 8 9 የተለያዩ ሀገሮች ነው የበጣጠሳት። ተበጣጠሰች ብቻ ሳይሆን እርስ በርሱ ነው የተላለቀው። ስለዚህ የነበረው አማራጭ የኤርትራ ሕዝብ ከኢትዮጵያ ጋር አብሮ መኖሩን አልፈልግም ብሎ ግልጽ አቋም ከወሰደበት ጊዜ ጀምሮ በሰላማዊ መንገድ መለያየት ነው። አለበለዚያ ኢትዮጵያም ራሷ የምትፈረካከስበት ሁኔታ ነው የነበረው። ስለዚህ ደርግ ብዙ ሰው ሰው በላ ይለዋል፣ ሰው ስለሚገድል ስለሚጨፈጭፍ። በሰው በላነቱ መታገላችን ይሄን ሰው ገሎ በ50 ብር ሬሳውን ሲሸጥ የነበረ ሰው በላ ስርዓት ለማፍረስ ሰራዊቱን፣ ደህንነቱን፣ መከላከያ አቅሙን ሳንሰብር ይሄን ሰው በላ ስርዓት ማሸነፍ አንችልም። ይሄን የወጣቶች ሬሳ በ50 ብር ይሸጥ የነበረውን ሰው በላ ስርዓት ለማፍረስ ዝግጁ ከሆኑ ሁሉም ኃይሎች ጋር ተባብረን ይህን ስርዓት ድባቅ መምታታችን የሚያኮራን የሚያስከብረን ጉዳይ ነው። ነገር ግን ደርግ ሰው በላ ብቻ አይደለም። ደርግ አገር በላም ነው። ሰው ነው አገር። አገር ተራራ አይደለም። አገር ህዝብ ነው። ህዝቡን የሚበላ መንግስት በዓሉ ግርማ እንዳለው ኦሮማይ ላይ በግልጽ እንደተቀመጠው ደርግ የነበረው አማራጭ ኤርትራን መሳብ አይደለም፣ ኤርትራን በጉልበት መያዝ አይደለም። ያ አምልጧል። በሰላማዊ መንገድ ከመጣ በኋላ ወደ ጉልበት እንዲሄድ ከገፉት፣ እኛን መስለህ ኑር ብዙህነትን ማስተናገድ አንችልም ብለው ከገፉት በኋላ አብቅቷል። የነበረው እድል ኤርትራ ላይ በቀጣይነት በመታገል በመሟትና በመጋደል ኢትዮጵያን ራሷን ዩጎዝላቪያ እንዳጋጠማት ብትንትን የምትልበት ሁኔታ ነው። ያን አደጋ ነበር ደርግ ይዞ የመጣው። ያንን አደጋ ለማስቀረት ነው እኛ የታገልነው። የኤርትራ ህዝብ ነጻነቱን አግኝቷል። ኢትዮጵያ ግን ሳትበታተን ልንታደጋት ችለናል። እንደ ዩጎዝላቪያ እንዳትሆን ልናደርጋት ችለናል። ስለዚህ ያ ከሻዕቢያ ጋር ያደረግነው ትብብር ለኢትዮጵያ ህዝብም ለኤርትራ ህዝብም ጥቅም ተብሎ የተደረገ ነው የነበረው። እነዚህ አሁን ከሻዕቢያ ጋር ተሰልፈው ያሉት ለኤርትራ ህዝብ ጥቅም ነው። የኤርትራ ህዝብ እኮ ነጻነት ካገኘ በኋላ ባርነት በላይ ላይ ተጭኖበት አሁን በገፍ ነው ወደ ኢትዮጵያ እየሸሸ ያለው፣ በገፍ ነው ወደ ሱዳን እየሸሸ ያለ። ይህን ህዝብ እየጨፈጨፈ በግፍ አገዛዝ እንዲሸሽ እያደረገ ያለው መንግስት ጋር ነው እየተባበሩ ያሉት። ለኤርትራ ህዝብ የራስን እድል በራስ የመወሰን መብት የሚታገል ድርጅት ሳይሆን አሁን ስልጣን ይዞ ህዝብን እየጨፈጨፈ ያለ መንግስት ነው። ይሄ መንግስት እየደገፋቸው ያሉ ኃይሎች እነማን ናቸው ቢባሉ እሳትና ጭድ ናቸው። ኦብነግን ይደግፋል፣ ገነጠላለሁ የሚል ነው። ኦነግን ይደግፋል፣ ገነጠላለሁ የሚል ነው። የኢትዮጵያ ዳር ድንበር ቀይ ባህር ነው፣ ኤርትራም ጭምር የኛ ናት የሚሉ የደርግ ሰዎችም ጭምር ይደግፋል። ከዛ ቆንጠር አድርገው ወስደው ደግሞ አይ ኤርትራ በሙሉ ሳይሆን አሰብ ነች የኛ ብለው ደግሞ ቆንጥረው የሚወስዱትንም ይደግፋል። ለምንድን ነው ኤርትራ በጠቅላላ የኢትዮጵያ አካል ነች የሚሉ ደርጎችን ሻዕቢያ የሚደግፈው? ለምንድን ነው አሰብ የኛ ነች ብለው ቆንጥረው ለመውሰድ የሚፈልጉትን የሚደግፈው? ለምንድን ነው እነዚህን እየደገፈ ባለበት ሰዓት ኦብነግን የሚደግፈው? እሳትና ጭድ ነው እየደገፈ ያለው ኃይል። እሳትና ጭድ እየደገፈ ያለው እነዚህ ሰዎች ሄደው ሄደው እንኳን ቀይ ባህር ድንበር ሊያደርጉ ያችን ሀገር ኢትዮጵያን የቀረችዋን ሊበጣጥሱ ካልሆነ በስተቀር ሌላ ፋይዳ እንደሌላቸው ይገባል። ለዚህ ነው በአንድ በኩል ኦብነግን፣ በሌላ በኩል ኦነግን፣ በሌላ በኩል ደግሞ አሰብ እንወስዳለን ኤርትራን በጠቅላላ እንመልሳለን የሚሉትን የትምክህት ኃይሎች አንድ ላይ ሻዕቢያ እየደገፈ ያለው አጀንዳ ምንድን ነው? ኢትዮጵያን መበጣጠስ ነው። ኢትዮጵያን ለመበጣጠስ በሚደረግ ሴራ መሳተፍና ኢትዮጵያን ከመበጣጠስ ለማዳን ለመታደግ የተደረገ ትብብር በአይነት የተለያዩ ናቸው። ይሄ የቅጥረኝነት ነው። ደርግም ትምክተኞች ማነው ኦብነግም ኦነግም በጣም የተለያየ እርስ በርሱ ሊተሳሰር የማይችል አንደኛው የመገንጠል አንደኛው ኤርትራን ጨምሮ የማምጣት አጀንዳ ያላቸው ኃይሎች በአንድ ላይ በእኛ ላይ እያሰማራብን ያለው እነዚህ ሰዎች ስልጣን ቢይዙ ሁለት ቀን አብረው ሊኖሩ አይችሉም፣ ይባላሉ። ሲባሉ ኢትዮጵያ ትበጣጠሳለች። ይሄ ነው አጀንዳው። ለዚህ አጀንዳ የተሰለፉ ኃይሎች ኩራት ሊሰማቸው አይችልም። ተቀጣሪዎች ቅጥረኞች ናቸው።
ቀጣዩን ጥያቄ ላቅርብ። ከህብረተሰቡ ከተሰበሰቡት ጥያቄዎች ውስጥ አንደኛው በጣም በርካታ ጥያቄዎችን በውስጡ ያካተተ ነው። እውን ድርጅቶ የኢትዮጵያን አንድነት በጽኑ መሰረት ላይ ገንብቶታል ብለው ያምናሉ ወይ? የብሔሮችን መብት መቀበል ተገቢ ቢሆንም አንድነቱን በቋፍ ላይ እንዲሆን እስኪያደርገው መሄድ ያስፈልግ ነበር ወይ? ከዚህ ተነስተው አንዳንዶች አንቀጽ 39ን በተመለከተ ስልጣን ከያዙ ለመቀየር እቅድ አላቸው። ይህ ማለት ምን ማለት ነው ይላሉ።
ቀደም ሲል ለማንሳት ሞክሬ ነበር። አቶ ዘውዴ ረታ በጻፉት መጽሐፍ ላይ ፌዴሬሽኑ ሲፈርስ በንጉሱ ካቢኔ እንበለው የነበረውን ውይይት በዝርዝር አስቀምጠዋል። እነ ራስ አበበ አረጋይ የሚያነሱት እኛን መስለው ይኑሩ የሚለው መፈክር ነው። እኛን መስለው ይኑሩ የሚለው ከኢትዮጵያ ጋር ከ1000 ዓመት በላይ ኖሯል። እኛን መስለው ይኑሩ የሚለው ግን በቋንቋ፣ በባህል፣ በሃይማኖት አንድ አይደለንም። እኛን መስለው ይኑሩ የሚለው ሰው እኔን ምሰል ነው እያለ ያለው። የተለየ ቋንቋ ያለውን፣ የተለየ ባህል ያለውን፣ የተለየ ሃይማኖት ያለውን እኔን መስለህ ኑር፣ አለበለዚያ ኢትዮጵያዊ አትሆንም ነው እያለ ያለው። ይሄ ነው ኢትዮጵያን ለብዙ መቶ ዓመታት ሲያተራምሳት የነበረው። አንቀጽ 39 የመገንጠል መብት ጥያቄ ብቻ አይደለም፣ ብዙህነትን የማስተናገድ ጥያቄ ነው። ህዝቦች በራሳቸው ቋንቋ የመጠቀም መብታቸውን ነው የሚያረጋግጠው። ህዝቦች አካባቢያቸውን በራሳቸው እንዲያስተዳድሩ የማድረግ መብት ነው የሚያረጋግጥላቸው። ህዝቦች የራሳቸው ፖሊስ እንዲኖራቸው ነው፣ ከፈለጉ የራሳቸው ባንዲራ እንዲኖራቸው ነው በኢትዮጵያ ባንዲራ ስር። በሌላ አነጋገር ፌዴሬሽን ነው። ይሄ ፌዴሬሽን ነው የኤርትራን ደጋ ህዝብ ከኢትዮጵያ ጋር ያገናኘው። ይሄ ፌዴሬሽን ነው፣ የፌዴሬሽን አስተሳሰብ ነው። ቆለኛውን ከኢትዮጵያ ጋር አብሮ መኖር ሳይፈልግ የነበረውን ቆለኛውን ግድ ለምን ሞክረው እንዲል ያደረገው። ይሄ ፌዴሬሽን ሲፈርስ ነው ወደ ትጥቅ የገቡት። ስለዚህ ብዙህነትን ሊያስተናግድ የሚችል ፌዴራል ስርዓት ነው የቀረጽነው። ከሌላ ሀገር ልምድ ብቻ ሳይሆን ከራሳችን ልምድ በመማር ብዙህነትን የሚያስተናግድ ስርዓት ነው ይህኛ ህገ መንግስታዊ ስርዓት። ብዙህነትን ከማስተናገዱ አኳያ አንቀጽ 39 ከነዚህ ነገሮች በተጨማሪ ኢትዮጵያዊ መሆን ያልፈለገ ሰው አስገድደን ኢትዮጵያዊ ነህ ልንለው አንችልም። ስለሆነም ኢትዮጵያዊ መሆን ካልፈለገ መሄድ ይችላል። አሁን እንግዲህ ከራስ አበበ አረጋይ አነጋገር ጋር እናነጻጽረው። እኛን መስሎ ይኑር ካልፈለገ ግን እኛን መስሎ ይኑር። አንቀጽ 39 የሚለው እኛን መስሎ ይኑር የሚለው ነገር የለም። ራስህን መስለህ ኑር። ኢትዮጵያዊ ለመሆን አንድ ሃይማኖት አያስፈልግም። የፈለከው አይነት ሃይማኖት ተከትለህ ኢትዮጵያዊ መሆን ትችላለህ። ኢትዮጵያዊ ለመሆን አንድ ቋንቋ አያስፈልግም። የፈለከው ቋንቋ እየተናገርክ ኢትዮጵያዊ መሆን ትችላለህ። ኢትዮጵያዊ ለመሆን አንድ አይነት ባህል አያስፈልግም። የፈለከው አይነት ባህል ኖሮህ ኢትዮጵያዊ መሆን ትችላለህ። ምንነትህን ይዘህ ኢትዮጵያዊ መሆን ትችላለህ፣ ኩሩ ኢትዮጵያዊ መሆን ትችላለህ የሚል መንፈስ ነው። ይህን እድል ከፈቀድለት በኋላ በዚህ ማዕቀፍ ውስጥ መኖር የማይፈልግ አሁንም ሰው ካለ፣ ህዝብ ካለ የሚኖረው አማራጭ በጉልበት መጨፍለቅ ነው። በጉልበት ለመጨፍለቅ ቢሞከር ኦሮማይ ነው የሚሆነው። በዓሉ ግርማ እንዳለው ነው የሚሆነው። ከደርግ የተለየ ውጤት አይኖርም። እንደዚህ አይነት አንድነትን ሊመርጥ የሚያስችለው አማራጭ አመቻችተን ስናበቃ አልፈልግም የሚል ካለ በሰላም የሚሰናበትበት፣ ነገር ግን አልፈልግም የሚልበት ምክንያት ማስቀረት በፌዴራል አሰራር ይህን አቅጣጫ ነው የተከተልነው። ይህን አቅጣጫ ተከትለን ነው በኢትዮጵያ ደርግ በወደቀበት ጊዜ የሶቪየት ዩኒየን ፍርክስክሷን ያወጣችው፣ ዩጎዝላቪያ ፍርክስክሷን ያወጣችው። ኢትዮጵያን በተመሳሳይ አቅጣጫ ይዛ ትፈረካከሳለች ነበር የተባለው። ሳትፈረካከስ አንድ ሀገር ሆና እንድትቀጥል አድርገናል። ይሄ ለምንድን ነው የሆነው? ጉልበት ስላለን አይደለም ከደርግ የበለጠ፣ አስፈራርተን ቀጥቅጠን አይደለም ከደርግ በባሰ። አንድ መሰረታዊ ለውጥ ነው ያመጣነው። የኢትዮጵያ አንድነት በህዝቦች ፍላጎት ላይ ብቻ ነው ሊመሰረት የሚችለው። ህዝቡ ኢትዮጵያዊ ነኝ ካለ ማንም አጉራ ዘለል መጥቶ ምንም ሊያደርግ አይችልም። የኢትዮጵያን አንድነት ለአደጋ ሊያጋልጥ አይችልም። በጽኑ መሰረት ላይ የተመሰረተ አንድነት ማለት በህዝብ እምነት ላይ የተመሰረተ አንድነት ማለት ነው። የኢትዮጵያ አንድነት በህዝብ ፍላጎት ላይ እንዲመሰረት ምንድን ነው ያደረገው ህገ መንግስታዊ ስርዓታችን? እኛን መስለህ ኑር የሚለው ኢትዮጵያን ለማያባራ ጦርነትና ብጥብጥ ዳርጓት የነበረውን አስተሳሰብ ማንንም ሳትመስል ራስህን መስለህ ኢትዮጵያዊ መሆን ትችላለህ የሚል አዲስ ስርዓት ነው ተግባራዊ ያደረግነው። ከዚህ ጋር በተያያዘ ደግሞ ተባብረን እንልማ፣ አብረን ስንኖር አብረን መጥፋት አይደለም፣ አብረን መልማት ነው፣ መበልጸግ ነው ብለን የልማት አቅጣጫ ቀየስን። ፌዴራሊዝምና የልማት አቅጣጫችን ሁለቱ ተሳስረው የኢትዮጵያ ሕዝቦች በአጠቃላይ አንድነት ያዋጣናል፣ ህብረት ያዋጣናል የሚል ጽኑ አቋም እንዲይዙ አድርጓቸዋል። ብዙ ጊዜ የሚነሳው ኦብነግ ነው። ሶማሌ ክልል ኦብነግ ሰማይ ተንጠልጥሎ ነው የቀረው። አብዛኛው የሶማሌ ክልል ህዝብ አይቷል። ከኢትዮጵያም ከሶማሊያም ልምድ ተምሯል። ኢትዮጵያውያን ሆነን መኖር ያዋጣናል፣ ቋንቋችን አልተነካ፣ ሃይማኖታችን አልተነካ፣ ራሳችንን ማስተዳደር አልተከለከል። ስለዚህ ተባብረን መኖር ያስፈልገናል ብሎ ህዝቡ ስለደገፈ ነው ኦብነግ በሻቢያ ሳምባ እየተነፈሰ ያለው። አለበለዚያ ማንም ወታደር ሊያስቆመው አይችልም። ህዝብ እምቢ ካለ ማንም ወታደር ሊያስቆመው አይችልም። የሸፈተ ህዝብ በወታደራዊ መንገድ ማንበርከክ አይቻልም። በተመሳሳይ መልኩ የሚነሳ የኦነግና የኦሮሚያ ነው። የኦሮሚያ ህዝብ ኦነግን ደግፈው ቢሆን ኖሮ እንኳን የኢትዮጵያ ሰራዊት የአፍሪካ ሰራዊት ተሰብስቦም ሊያስቆሙ አይችልም። እምቢ ያለ ህዝብ ማስቆም እንደማይቻል ከኤርትራ ልምድ አይተናል። በብዙ እጥፍ ይበልጣል የኦሮሚያ ህዝብ ከኤርትራ ህዝብ ቁጥር። ኤርትራ ህዝብ እምቢ ያለለት አበቃ። በተመሳሳይ መልኩ የኦሮሞ ህዝብ እምቢ ያለለትም ያበቃል። ሌላ ድራማ ቢሰራ ለውጥ ያመጣል። ስለዚህ መፍትሄው ምንድን ነው? እምቢ እንዳይል ለኢትዮጵያዊነት፣ በኢትዮጵያዊነቱ ጠንካራ እምነት ያለው ህዝብ ስለሆነ ይህን እምነቱን ማጠናከር ነው። ፌዴራሊዝም ያደረገው ይሄን ነው። በቋንቋው እንዲማር አደረገው። የአካባቢውን በራሱ እንዲያስተዳድር አደረገው። የራሱ ፖሊስ፣ የራሱ ባንዲራ፣ የራሱ ቋንቋ፣ የራሱ ስም እንዲይዝ አደረገው። በዚህ ምክንያት የኦነግ መፈክር ባዶ መሬት ላይ የሚወድቅበት ሁኔታ ተፈጠረ። ስለዚህ በእርግጥም የኢትዮጵያ አንድነት በአስተማማኝ መሰረት ላይ የገነባ ነው። ለምን? በህዝብ ይሁንታ ላይ እየመሰረት ነው ስለሆነ።
እሺ፣ እንግዲህ የተጠቃለሉትን ጥያቄዎች ጨርሰናል። ምናልባት እንግዲህ አራተኛው የሀገራችን ብሔራዊና ክልላዊ ምርጫ ሊካሄድ ጥቂት ቀናት ናቸው የቀሩት። ለኢትዮጵያ ሕዝብ እንደ ኢህአዴግ ሊቀመንበርነቱ የሚያስተላልፉት መልእክት ካለ እድሉን ልስጥ።
እንግዲህ ግንቦት 15 ላይ ምርጫ ይካሄዳል። በመጀመሪያ ለኢትዮጵያ ሕዝብ ልል የምፈልገው ነገር የመምረጥ መብት፣ ይህ መሰረታዊ ዲሞክራሲያዊ መብት ከፍተኛ መስዋዕትነት የተከፈለበት መብት ነው። ሊባክን የሚገባው መብት አይደለም። ይህን መብት ለማግኘት የደቡብ አፍሪካ ህዝቦች ከ100 ዓመታት በላይ ታግለዋል። ስለዚህ ታላቅ መብት ነው፣ መባከን የሌለበት መብት ነው። ስለዚህ ተቃዋሚ የሚደግፈው፣ ኢህአዴግ የሚደግፈው ሁሉም ኢትዮጵያዊ በዚህ መብቱ መጠቀም የመጀመሪያው ጉዳይ ነው። ግንቦት 15 ላይ ሁላችሁም ወጥታችሁ ምረጡ። የፈለጋችሁትን የምትደግፉትን ፓርቲ ምረጡ። መብታችሁ ነው። በልጆቻችሁ መስዋዕትነት የተገኘ ነው። ስለዚህ ድምጻችሁንና ካርዳችሁን አታባክኑ፣ ተጠቀሙበት። የምትፈልጉትን መንግስት ለመመስረት ተጠቀሙበት፣ ምረጡ እላለሁ በመጀመሪያ ደረጃ። ሁለተኛ፣ ኢህአዴግን የሚመርጠው የሚሆን ተቃዋሚዎቹን የሚመርጠው ለሌላ ሰው ለሌላው ዜጋ ምርጫ ክብር ይስጥ። የራሱ ምርጫ ለራሱ ምርጫ ክብር እንዲሰጥ እንደሚፈልግ ሁሉ የሌላውም ዜጋ ምርጫ ክብር መስጠት መልመድ አለበት። ስለዚህ ውጤቱ በህጋዊ መንገድ የታወቀው ውጤቱ ማንኛውም ዜጋ ሊያከብረው ይገባል። ተቃዋሚ የተመረጠበት አካባቢ የኢህአዴግ አባላት ወይም ደጋፊዎች ውጤቱን መቀበል መቻል አለባቸው። የራሳቸው መብት እንዲከበርላቸው እንደሚፈልጉ ሁሉ የሌላውን መብት ማክበር አለባቸውና ኢህአዴግ በተመረጠበትም አካባቢ የተቃዋሚ ደጋፊዎች እንደዚሁ ውጤቱን ማክበር መቀበል አለባቸው። በእርግጥ ቅሬታ ሊኖራቸው ይችላል። ቅሬታ ካላቸው ደግሞ በሰላማዊ መንገድ ስርዓት አለው። ወደ ምርጫ ቦርድ ክስ ማቅረብ፣ ከዛም አልፎ ወደ ፍርድ ቤት መሄድ ይቻላል። ከዚህ አልፎ የአመጽ የብጥብጥ ተግባር በምንም መልኩ ተቀባይነት ሊኖረው አይችልም፣ አይገባም። ስለሆነም በቅድሚያ ካርዳችሁን ተጠቀሙበት፣ ምረጡ፣ የምትፈልጉትን ያህል የምትፈልጉትን ኃይል ምረጡ። ሁለተኛ ከመረጣችሁ በኋላ ውጤቱን በጸጋ መቀበል ይኖርባቸዋል። በጸጋ መቀበል የተሳናቸው እንደሆነ፣ ስህተት ተፈጽሟል ያላቸው እንደሆነ ደግሞ በህጋዊ መንገድ እንዲስተካከል ህጋዊ ጎዳና፣ ህጋዊ መስመር፣ ህጋዊ ትግል ተከትላችሁ ለማስፈጸም እና ለማስተካከል ጥረት ማድረግ ይገባቸዋል። ስለዚህ የሚቀጥለው ምርጫ የዴሞክራሲ ፌስታ፣ የዴሞክራሲ በዓል እንዲሆንልን እመኛለሁ። መላው ኢትዮጵያ ሕዝብ ይህን በዓል የዴሞክራሲ ፌስታ ለማድረግ የበኩሉን ድርሻ እንደሚጫወት ተስፋ አደርጋለሁ። እንዲጫወትም ጥሪዬን አቀርባለሁ።
የተከበራችሁ አድማጮችና ተመልካቾች፣ ለኢህአዴግ ሊቀመንበር ለተከበሩ አቶ መለስ ዜናዊ ቢቀርቡ ይጠቅማሉ ያላችኋቸውን ከ900 በላይ ጥያቄዎች ተቀብለን በማደራጀት ባለፉት ጥቂት ቀናት በኢህአዴግ ነፃ የቅስቀሳ የአየር ጊዜ ስናቀርብላችሁ ቆይተናል። የተከበሩ አቶ መለስ ዜናዊ ለጥያቄዎቻችሁ ምላሽ ሰጥተዋል። በተሰጡት ምላሾች እንደረካችሁ ተስፋ እናደርጋለን። ያደረሳችሁን ጥያቄዎችና አስተያየቶች እጅግ ጠቃሚ በመሆናቸው ድርጅታችን ኢህአዴግ ለቀጣይ ስራ እንደሚጠቀምባችሁ ልንገልጽላችሁ እንወዳለን። ላደረጋችሁት ተሳትፎና ምላሹንም በጥሞና ስለተከታተላችሁን በኢህአዴግ ስም ምስጋና አቀርባለሁ። የኢህአዴግን ሊቀመንበር የተከበሩ አቶ መለስ ዜናዊንም በእናንተ ስም ላመሰግን እወዳለሁ።
የቀድሞው የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት መለየታቸው በይፋ ከተገለጸ 13 ዓመት ሞልቷቸዋል። መለስ ከ2 አስርት ዓመታት በላይ በስልጣን በነበሩባቸው ዓመታት በሀገሪቱ በነበራቸው የመሪነት ሚና ላይ ደጋፊዎቻቸውም ሆኑ ተቃዋሚዎቻቸው በተለያየ መንገድ ይገልጿቸዋል። የቀድሞው የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት ከተለዩ 13 ዓመታት ሆኗቸዋል። ይሁንና በዛሬው የኢትዮጵያ የፖለቲካ አውድ በክፉ የሚኮንኗቸው እንዳሉ ሁሉ እጅጉንም የሚያሞግሷቸው ጥቂቶች አይደሉም። ለመሆኑ መለስ በሕይወት እያሉ በፖለቲካ ፓርቲ ማዕቀፍ ውስጥ ይቃወሟቸው የነበሩ ሰዎች ዛሬ እንዴት ያስታውሷቸዋል? መለስ ከ2 አስርት ዓመታት በላይ በስልጣን በነበሩባቸው ዓመታት በሀገሪቱ ማህበረ ፖለቲካና ኢኮኖሚያዊ ጉዳዮች ላይ በሰጡት የመሪነት ሚና ላይ ደጋፊዎቻቸውም ሆኑ ተቃዋሚዎቻቸው በተለያየ መንገድ ይገልጿቸዋል። አቶ መለስ ዜናዊ ካለፉ 13 ዓመታትን አስቆጠረ። በዚህ ጊዜ ውስጥ በሀገሪቱ ቀውስ ያስከተለ የተመሰቃቀለ ፖለቲካዊ ሁኔታን ጨምሮ በርካታ ነገሮች ተለዋውጠዋል። ለመሆኑ ከዚህ ሁሉ ጊዜ በኋላ እርሳቸው በሕይወት እያሉ በፖለቲካ ፓርቲ ውስጥ ሆነው ይቃወሟቸው የነበሩ አንጋፋ ፖለቲከኞች ዛሬ ስለ አቶ መለስ ምን ይሉ ይሆን ሲል ዶቼ ቬሌ በአንድ ወቅት ጠይቋል። ፕሮፌሰር መረራ ጉዲና የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ ፓርቲ አመራር ናቸው። ፕሮፌሰሩ እንዲህ ይላሉ። በአንድ ዩኒቨርሲቲም የአንድ ዘመን ተማሪዎች እንደነበሩ ይናገራሉ። እኛ እንዲያውም በአንድ ዩኒቨርሲቲ ውስጥ አንድ batch ነበርን። Intelligent ነው፣ ብዙ አንብቧል፣ ግን ደግሞ የዲክታተርነት ባህሪው ገደብ የለውም። ሁለቱ ነው እንግዲህ balance የሚደረገው። Intelligent ነው፣ ምንም ጥያቄ የለውም። መለስ በግል የነበራቸውን የግል ችሎታ ዲሞክራሲያዊ ሀገር ለመገንባት አልተጠቀሙበትም የሚሉት መራራ፣ መለስ ምንም እንኳን አምባገነን ቢሆንም አገር በቀውስ ውስጥም ሆና አሁን ካለው ተጨባጭ ሁኔታ አንጻር የተሻለ ስራ መስራታቸውን ይመሰክራሉ። የአቶ መለስ ዜናዊ ውርስና ቅርስ አምባገነናዊ ስርዓቶች ደረጃ አላቸው። ሙሉ በሙሉ አፍኖ ለመያዝ፣ ለመቆጣጠር፣ ብዙ ነገሮችን ለማድረግ የሚሳካላቸው አሉ። በተወሰነ ደረጃ ለጊዜው ወይም ደግሞ ሳይሳካላቸው በአጭር ጊዜ ውስጥ ቀውስ ውስጥ የሚገቡ አሉ። ስለዚህ እርሱ የመራው ስርዓት 27 ዓመታት በቀውስ ውስጥም ቢሆን ቀውሱን የመቆጣጠርና አምባገነናዊ የፖለቲካ ስርዓቱን ለማስፈን ከሞላ ጎደል አሁን ካለው ሁኔታ የተሻለ ስራ ሰርቷል። በወቅቱ እዚያው መድረክ ፓርቲ ውስጥ ከአመራሩ አንዱ የነበሩት አንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ አቶ መለስን እንዴት ያስታውሷቸው ይሆን? በመሰረቱ በቂ ብቃት ያላቸው ሰው ናቸው። እሱ ላይ ምንም ጥርጣሬ አይኖርም። እና ሀሳቦችን articulate የማድረግ፣ ያመኑበትን መስመር ሌላው እንዲቀበል የሚያቀርቡት መከራከሪያም ሆነ የሚወስዱት ጊዜ፣ ያንን ጉዳይ እሳቸው ያሉበት ሌላውም እንዲደርስ የሚያደርጉት እንቅስቃሴ የዋዛ አልነበረም። ሰማያዊ ፓርቲ ተብሎ ይታወቅ የነበረ በርካታ ስመጥር የፖለቲካ ሰዎችን አሰባስበው በነበረው ፓርቲ ውስጥ የነቃ እስከ ኃላፊነት የዘለቀ የነቃ ተሳትፎ የነበራቸው አቶ ወሮታው ዋሴ አቶ መለስን ከኢትዮጵያ አንጻር ሲገልጹ፣ ማውራት ስለማልፈልግ ብዙ ጊዜ ከየት ወዴት ወሰዷት ካልክ ከቆመችበት ወደ ድምጥማጥ እንደዚህ ነው የምገልጻቸው። በግል አላውቃቸውም። ምንም የሚያቀራርበንም ነገር ስላልነበር ማለት ነው። የፖለቲካ መገለጫ ስብዕናቸውን ካልከኝ ግን ቅድም ያልኩት ነው። የመለስ አድናቂ እንዳልነበሩ የሚናገሩት ደግሞ በትግራይ የተቃውሞ የፖለቲካ እንቅስቃሴ ውስጥ ስማቸው ጎልቶ የሚሰማው የአረና ዴሞክራሲያዊ ፓርቲ የህዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴ ናቸው።
እኔ የመለስ አድናቂ አይደለሁም። ነገር ግን ከኢትዮጵያ መሪዎች አንጻር ሲታይ አቶ መለስ ያው በግላቸው ጠንካራ መሪ ናቸው ሊባል ይችላል። የጠቅላይ ሚኒስትር መለስ ዜናዊ ሙት ዓመት በኢትዮጵያ የፖለቲካ ቅብብሎች ታሪክ በየዘመኑ የነበሩ መሪዎች ዛሬ በአገሪቱ ውስጥ ለተፈጠሩ ፖለቲካዊና ማህበራዊ ምስቅልቅሎች ሚና እንደነበራቸው በአንድም ይሁን በሌላ መልኩ አስተያየታቸውን ያካፈሉን እነዚሁ ፖለቲከኞች ይናገራሉ። አቶ አምዶም ዛሬ በሀገሪቱ ለተፈጠረው ችግር ተተኪ ሰው ባለማዘጋጀታቸው የቀድሞውን ጠቅላይ ሚኒስትር ይተቻሉ። የአቶ መለስ ዋነኛው ችግር የተተኪ መሪ ኢህአዴግ ላይና ህወሓት ላይ ሳይተኩ መሄዳቸው ነው ወይም ማለፋቸው ነው። በኢትዮ ኤርትራ የነበራቸው አቋምም በተለይ ጦርነቱ እንዳይቋጭ ለዛሬ ጦርነት ከትግራይ ህዝብ አንጻር ሲታይ ዛሬ ላጋጠመው ጭፍጨፋና የዘር ማጥፋት የሚባለውን የእርሳቸው የመሪነት ክፍተት ወይም የግል ስልጣን ማስቀደም የወለደው ነው ማለት እንችላለን። ፕሮፌሰር በየነ ጴጥሮስ አንድ አፍታ መለስን ሲያስታውሱ ውለታቸው መዘንጋት የለበትም ይላሉ። ኢትዮጵያ ከመለስ በኋላ እኔ አንድ ውለታ ትተው ያለፉት የምለው የፈለገውን ያህል በርዕዮተ ዓለም ቢለያቸውም ብቃታቸውን ተጠቅመዋል። ምናልባትም ለኢትዮጵያ እንደ ቅርስ ሊወሰድላቸው ይችላል። አዲስ አበባን transform አድርገዋታል። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት ከተለዩ 11 ዓመት ቢሞላቸውም የሙት ዓመት መታሰቢያ ቀናቸው ሲደርስ መታሰባቸው አይቀርም። ደጋፊዎቻቸውም ሆኑ ተቃዋሚዎቻቸው በየፊናቸው ማስታወሳቸው አይቀርም። ከሁለት አስርት ዓመታት ለተሻገረ ጊዜ ኢትዮጵያን የመሩ ሰው የመሪነት ውጣ ውረድን ከዚህ ሁሉ ጊዜ በኋላ ከፖለቲከኛው ባሻገር ህዝቡ እንዴት ያስታውሳቸው ይሆን?